ቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በኢትዮጵያ በዝቅተኛ የኑሮ ደረጃ ላይ የሚገኙ አርሶ አደሮችን የኢኮኖሚ ተጠቃሚነት ለማሳደግ የዲያስፖራው ሚና ከፍተኛ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በአሜሪካ በሚኖሩ ኢትዮጵያውያን የተቋቋመና የቡና አምራች አርሶ አደሮችን ቀጥተኛ ተጠቃሚ የሚያደርግ አዲስ ጥምረት ተመስርቶ ወደ ስራ ገብቷል። ጥበቡ ይርዳው።
Blessed Coffee Benefit በሚል ስያሜ የሚጠራው አዲስ መርሃ ግብር በሀገር ውስጥ አምራቾችና በዲያስፖራው ማህበረሰብ መካከል ያለውን ትስስር በማጠናከር የጋራ ተጠቃሚነትን ለማሳደግ የተመሰረተ ነው። መርሃ ግብሩን ለማስጀመር በተዘጋጀው ጉባኤ ላይ የተገኙት የንግድና ኢንዱስትሪ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአርሶ አደሩን ሕይወት በማሻሻል በኩል ጉልህ ሚና እንደሚጫወቱ ተናግረዋል።
The diaspora could play a pivotal role.
የዳያስፖራው ማህበረሰብ በኢትዮጵያ የሚመረቱ ምርቶችን በዓለም ዙሪያ በማስተዋወቅ ረገድ ከፍተኛ ሚና ይጫወታል። ከዚህ ሌላ እንደ ቡና ላሉ ሀገራዊ ምርቶች ዓለም አቀፍ ገበያ ማፈላለግና አምራቾችን ቀጥተኛ ተጠቃሚ ማድረግ ይችላል። ዛሬ የተመሰረተው መርሃ ግብር በአነስተኛ ደረጃ ላይ የሚገኙ ቡና አምራች አርሶ አደሮች ከምርታቸው ተገቢውን ጥቅም እንዲያገኙ ያግዛል።
በኢትዮጵያ ወደ 25 ሚሊዮን የሚጠጉ አባላት ያሏቸው ከ99 ሺህ በላይ የህብረት ስራ ማህበራት መኖራቸውን የተናገሩት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ኡስማን ሱሩርም አዲሱ መርሃ ግብር በእነዚህ ማህበራት ስር የሚገኙ የቡና አምራች አርሶ አደሮችን ተጠቃሚ እንደሚያደርግ ገልጸዋል።
Blessed Coffee በ Benefit Corporation አማካኝነት የሚጀመረው ይህ initiative የሀገራችንን የቡና አምራች አርሶ አደሮች ተጠቃሚነት ወደ አንድ ደረጃ ከፍ ያደርጋል ተብሎ የሚታሰብና አርሶ አደሮቻችን ላመረቱት የቡና አምራች አርሶ አደሮቻችን ላመረቱት ቡና ተገቢ የሆነ ዋጋ፣ ዓለም የሚከፍለውን ዋጋ በቀጥታ ሊያገኙ የሚያስችላቸውን እድል ሊፈጥር እንደሚችል ታሳቢ ይደረጋል።
መርሃ ግብሩን የመሰረተው Benefit Corporation for Africa የተሰኘው ተቋም ስራውን ወደ ትግበራ ለመቀየር የሚያስችለውን የመግባቢያ ሰነድ ከተለያዩ የመንግስት ተቋማትና ህብረት ስራ ማህበራት ጋር ተፈራርሟል። በአሜሪካ የሚኖሩ ኢትዮጵያውያንን በማሰባሰብ መርሃ ግብሩን ያቋቋሙት አቶ ጥበቡ አሰፋ አሰራሩ በምን መልኩ እንደሚተገበር አብራርተዋል።
500,000 ገበሬዎች በማህበር የተደራጁ ስድስት ስድስት የአሜሪካን ዶላር ካወጡ ይችላሉ፣ ማውጣት አቅም አላቸው። ያ ማለት 3 ሚሊዮን ብር ማለት ነው። በዛ 3 ሚሊዮን ብር እኔ ደግሞ እዛ ሄጄ 3 ሚሊዮን ብር ከኔና ከመሰሎቼ ሰብስቤ በጋራ እኔና ገበሬዎቹ ቆልቶ የሚያከፋፍለውን company ብናቋቁም ወደ ተጠቃሚው ከወሰድን ያንን value chain control እናደርገዋለን። እዛ ላይ ደግሞ ሁላችንም ተጠቃሚ እንድንሆን ያደርጋል እና I think እድሉ ፊት ለፊታችን ነው።
ኩባንያው ከቡና በተጨማሪ በሌሎችም ምርቶች ላይ ተመሳሳይ አሰራር ለማስተዋወቅ ማቀዱም ተነግሯል።
የአፍሪካ ኢምፖርት ኤክስፖርት ባንክ በኢትዮጵያ ለሚገኙ ባንኮች 500 ሚሊዮን የአሜሪካን ዶላር ብድር ሊያቀርብ መሆኑን አስታወቀም። ባንኩ የሚያደርገው ድጋፍ አሁን በስራ ላይ ያሉ 18 ባንኮች ያሉባቸውን የውጭ ምንዛሬ እጥረት በመቅረፍ ረገድ ትልቅ ፋይዳ እንደሚኖረው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል። አባዲ ወይናይ ተጨማሪ አለው።
አፍሪ ኤክሲም ባንክ በኢትዮጵያ ኢኮኖሚ በተለይም በፋይናንስና የእድገት ዘርፍ ላይ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው የገለጸው። ባንኩ በኢትዮጵያ ላይ የሚገኙ የፋይናንስ ተቋማት በጋራ ለመስራትና የአቅም ግንባታ ለመፍጠር የሚያስችለውን መድረክ እያካሄደ ነው። የአፍሪ ኤክሲም ባንክ የዓለም አቀፍና የደንበኞች ግንኙነት ዳይሬክተር የሆኑት ሬና አዋምቤንግ ባንካቸው የኢትዮጵያን የፋይናንስ ዘርፍ ለማሳደግ በቅንጅት ይሰራል። የዚሁ አካል የሆነውና በኢትዮጵያ ለሚገኙ ባንኮች የሚከፋፈል 500 ሚሊዮን ዶላር መመደቡን አስታውቋል።
The bank is considering a $500 million trade finance confirmation facility to about 18 Ethiopian banks.
ባንካችን በኢትዮጵያ ለሚገኙ 18 ባንኮች የ500 ሚሊዮን ዶላር ብድር ያቀርባል።
We are meeting with these banks this week to agree the terms and conditions of this facility and actually notify them so that they can commence utilization of these facilities.
ይህ በአፍሪካ ያለውን የንግድና ኢንቨስትመንት ትስስር ለማጠናከር ያግዛል። ባንካችን ከኢትዮጵያ የባንክ ተቋማት ጋር በቀጣይም በቅንጅት ይሰራል።
We hope that this facility will help promote intra-African trade.
ኢትዮጵያ የአፍሪ ኤክሲም ባንክ መስራች አባል ብትሆንም እስካሁን ድረስ ከባንኩ በተገቢ መንገድ ተጠቃሚ አልነበረችም ያሉት የብሔራዊ ባንክ ገዥ ዶክተር ይናገር ደሴ ብድሩ ባንኮች በቂ የውጭ ምንዛሪ እንዲያገኙና ከሌሎች ሀገራት ባንኮች ጋር ያላቸው ግንኙነት ለማጠናከር ትልቅ ፋይዳ አለው ብለዋል።
የኢትዮጵያ ባንኮች ከማንኛውም የውጭ ባንክ ጋራ ብድር ማግኘት ይችላሉ የሚል መመሪያ ስላወጣን ያንን ተግባራዊ ለማድረግ ነው አፍሪ ኤግዚም ባንክ የመጣው። ከአፍሪ ኤግዚም ባንክ ብቻ ሳይሆን ሌላም ከኢትዮጵያ ባንኮች ጋር አብሮ መስራት የሚፈልግ፣ በተለይ የውጭ ምንዛሬ እጥረትም ስላለ በእኛ ሀገር ይህንኑ ለማቃለል እንደ አፍሪ ኤግዚም ባንክ የመሳሰሉ ሌሎች ባንኮችን መጥተው ከኢትዮጵያ ባንኮች ጋር እንዲሰሩ ማድረግ እና የንግድ ትስስራችንን በተለይ የ LC settlement እና payment ን ማሳለጥ ከፍተኛ ትርጉም ስላለው ለዛ ነው ያበረታታናቸው። በእኛም በብሔራዊ ባንክ በኩል።
በአፍሪ ኤግዚም ባንክ ድጋፍ እየተካሄደ ያለው ስልጠናም የሀገሪቱን የፋይናንስ ዘርፍ ለማሳደግ ያግዛል ነው ያሉት ዶክተር ይናገር ደሴ።
የአፍሪካ ሀገራትን በንግድ ትስስር የማገናኘት፣ የአፍሪካ ሀገራትን ከሌላው ዓለም ጋር በንግድ እና በልማት የማስተሳሰር ተልዕኮ የያዘ ባንክ ስለሆነ ይሄ ባንክ በእኛ ሀገርም ውስጥ ይህን አይነት ተልዕኮ በስፋት መስራት እንዲችል ይህንን መድረክ ነው ያመቻቸ ነው። ስለዚህ በዚህ ስብሰባ ላይ የኢትዮጵያ ባንኮች ፕሬዚዳንቶች አሉ። ያው የአቅም ግንባታ ስልጠና ያደርጋሉ በአጠቃላይ በባንኩ ዙሪያ ላይ እና በኢትዮጵያ ባንኮች ላይ የሚያዩዋቸውን አንዳንድ ጉዳዮችን የራሳቸው ጥናት አላቸው። በዛ ላይ ተመስርተው ኢትዮጵያ ባንኮች የተሻለ ደረጃ ላይ እንዲደርሱ የአቅም ግንባታ ስልጠና ይሰጣሉ። እነዚህም መሰረታዊ ጉዳዮች ታሳቢ ተደርገው ነው ይሄ መድረክ የተዘጋጀው።
አፍሪ ኤግዚም ባንክ ኢትዮጵያን ጨምሮ 51 አባል ሀገራት ያሉት ባንክ ነው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። አንተነህ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።
ተመልካቾች፣ ከአፍታ ቆይታ በኋላ መልሰን እንገናኛለን። አብራችሁ